እነዚህ ነገሮች በራሳቸው በታዋቂ ሰዎች፣ በተወዳጅ ሰዎች ይህንን የህይወት ዘይቤ ማየታችን affect አያደርገን?
ለእኔ homosexuality ወይም ግብረ ሰዶማዊነት lifestyle አይደለም፣ basically መንፈስ ነው። ወሲባዊ ርኩሰት በባህሪው infectious ነው፣ ይባዛል።
ይሄ ግብረ ሰዶማዊነትና የጾታ ለውጥ እሳቤው ራሱ ከየት ነው የሚመነጨው?
መድረኮቿም ላይ ሳይቀር ግብረ ሰዶማውያን ስላሉ ማለት ነው። ዘማሪያን ተብለው፣ ሰባኪ ወይም prophet ተብለው፣ gay theologians ተብለው ደግሞ ግብረ ሰዶማዊ የስነ መለኮት አዋቂዎች ተብለው ደግሞ የተነሱብን አሉ። ከጅማሬው እስከ ፍጻሜው የእግዚአብሔር ቃል ግብረ ሰዶምን ይቃወማል። ቤተ ክርስቲያን ግን ይህንን አትሰብከውም። ዝምታ ደግሞ መተባበር ነው። እንደ ሐኪም እንደ ቀዶ ሕክምና ባለሙያም ነው ማወራው። ያንን የአካል ክፍል ሲሰራው ለዓይነ ምድር መውጫ እንጂ ለወሲብ ተብሎ የተፈጠረ አካል ክፍል አይደለም። ግብረ ሰዶም ከሰገራ ጋር በጣም ቅርብ የሆነ ህይወት ነው እና ያን የሚበሉ አሉ፣ ሰገራ የሚለቀለቁ አሉ፣ እንደገናም ሽንት የሚጠጡ አሉ። የምታሸንፋቸው ቤተ ክርስቲያን ነች። እኛም ሀገር ዳይፐር የሚጠቀሙ በርካቶች አሉ።
አገራችን አሁን ኢትዮጵያ ውስጥ ያለው የችግሩ ስፋትና ጥልቀት ምን ያህል ነው?
አራስ ልጆችን የደፈረ ሰው ነው በሳይንሳዊ ምርምር ሽፋን።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። እኔ ደግሞ አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። ሳምንታዊ የእንግዳ ፕሮግራሜ ጀምሯል። በኤልሻዳይ ቴሌቪዥን እና በዩቲዩብ ቻናላችን የምትከታተሉት ፕሮግራሜ ነው። አብራችሁን ቆዩ። የተወዳችሁ ተመልካቾች፣ እንደ ሁልጊዜው ሁሉ ዛሬም እጅግ በጣም የሚጠቅምና የሚያንጽን እንግዳ ይዤላችሁ መጥቻለሁኝ። ዶክተር ስዩም አንቶኒዮስን በልዩ ልዩ ሚዲያዎች እንደምታውቁት አምናለሁኝ። እኔም በሚዲያው ነው በጣም የማውቀው። ዛሬ ደግሞ የኒቆዲሞስ ሾው እንግዳ ሆኖ እግዚአብሔር የሰጠውን ሸክም በቤተ ክርስቲያን ውስጥም እንዲሁም ደግሞ በምድራችንም ላይ በልዩ ልዩ ስፍራዎች እያገለገለበት ያለውን ነገር ሊያካፍለን ወደ እናንተ ወደ ተመልካቾች ይህንን ርዕሰ ጉዳይ ይዘን መጥተናል። በድጋሚ አብራችሁን ቆዩ። ዶክተር እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ከረጅም ጊዜ ቀጠሮና ፍለጋ በኋላ ተሳክቶልን ዛሬ ተገናኝተናል። እግዚአብሔር ዛሬ ደግሞ ለሕዝቡ የሚፈታና የሚጠቅም ነገር ያደርጋል ብዬ አምናለሁኝ።
አሜን። ጌታ ይመስገን።
አሜን። እንግዲህ ወደድንም ጠላንም አንዳንዱ ነገር እንደሌለ ቆጥረን deny ብናደርግም ግን በራችንን እያንኳኳ ወደ የጓዳችን እያደባ ነውና ማንሳትና መነጋገሩ መግለጡ የጨለማን ስራ አስፈላጊ ሆኖ ስለተገኘ መንፈሳዊ ነው ብዬ አምናለሁ ይሄንን መግለጥና ይሄንን መነጋገር። ስለዚህ ዛሬ የምንነጋገርባቸው ሰዎች አንተን የሚያስታውሱባቸውና አንተን ብዙ የሰራህባቸው ርዕሰ ጉዳዮች ናቸው። ስለ ግብረ ሰዶማዊነት እንነጋገራለን፣ ስለ ወሲባዊ ንጽህና እንነጋገራለን፣ እንዲሁም ስለ ትዳርም ስለምንም እንዲሁ በአንተ ዙሪያ ስላሉ ነገሮች አንስተን እንነጋገራለን። ብዙ ያገለገልክባቸው ሀሳቦች እንደሆኑ ተመልክቻለሁኝ። መጀመሪያ ግን አሁን አሳሳቢውና እንደ ርዕሰ ጉዳይ እንድናነሳው የምፈልገው ነገር ይሄ ግብረ ሰዶማዊነትና የጾታ ለውጥ እሳቤው ራሱ ከየት ነው የሚመነጨው? ሰዎች ከየት ነው ይሄንን ሀሳብ የሚያመጡት?
አመሰግናለሁ። አስቀድሜ እህቴ ትዕግስት ይህንን ጉዳይ ትኩረት ሰጥተሽ በዚህ መልክ ለአድማጮች እንዲቀርብ ጊዜን ስላመቻቸሽ እና ከሁሉ በላይ ደግሞ ጌታን አመሰግናለሁ። ማለት ይሄ ጉዳይ አንገብጋቢ እንደሆነ በልብሽ ስላከበደው ማለት ነው። እና የግብረ ሰዶም ጉዳይ አዲስ አይደለም። ማለት ያው መጽሐፍ ቅዱስ ላይ ራሱ በዚህ ጉዳይ ስናነብ ዘፍጥረት ላይ ጀምሮ ያለ ጉዳይ እንደሆነ እናስተውላለን። እና አዲስ የመጣ ችግር አድርገንም እንድናስበው አልፈልግም። ያው ሰው በኃጢአት ሲወድቅ የዛ የውድቀቱ አንዱ ውጤት ሆኖ የተገለጠ ጉዳይ ነው እና ግን ልዩ ትኩረት በዚህ ጊዜ ለምን ያስፈልገዋል የሚለው ላይ ስንመጣ አሁን ያው መልኩን ቀይሮ ሰብአዊ መብት ሆኖ እንደገናም ደግሞ ትልልቅ የውጭ ድርጅቶች እንደገና ደግሞ መንግስታትም ሳይቀር በሰብአዊ መብት ሽፋን ይሄን አጀንዳ ሲያራምዱ ስናይ ያው የበለጠ ትኩረትና እንዳውም ሀገራት አልፈውም ህጋዊ ሲያደርጉትና ይህንን ጉዳይ የማይቀበሉ ይህን አጀንዳ የማይቀበሉ ሀገራት ላይ አልፈው ጣልቃ እየገቡ ጫና ሲያደርጉ ስናይ ዝምታው ያው ዋጋ የሚያስከፍለን ይሆናል። እና እሳቤው ከየት መጣ ሲባል ያው የሰው ልጅ የኃጢአቱ ውድቀት አካል ነው እና ሰው በኃጢአት ከመውደቁ የተነሳ በሕይወቱ የሚከሰት አንዱ ችግር እንደሆነና ያንን ደግሞ ያው በእርግጥ ሌሎች ሰብአዊ መብት ነው ብለው ቢያራምዱትም እኛ ደግሞ መድኃኒት፣ የኃጢአት መድኃኒት የሆነው መድኃኒታችን ኢየሱስ ክርስቶስ ለዚህ መፍትሄ እንዳለው ነው ወንጌላችን የሚነግረንና ይሄንን ነው ለሕዝባችንም ለሚሰማንም ሁሉ የምንናገረው። እና ያው ይሄ ነው መሰረቱ፣ ሌላ አይደለም። እና ሌላው ደግሞ ያው ይሄ ችግር እንዲከሰት ምክንያት የሚሆኑ ከአስተዳደግ ጋር የሚከሰቱ ጉዳዮች አሉ። ለምሳሌ ልጆች በልጅነታቸው ተገቢውን የወላጅ ፍቅር ሳያገኙ ካደጉ ለዚህ አይነት ህይወት ተጋላጭ እንደሚሆኑ በርካታ ጥናቶች አረጋግጠዋል። እኛም ባለፉት ዓመታት በስራችን በደንብ ያስተዋልነው ጉዳይ ነው እና የወላጅ ፍቅር ማጣት ከፍተኛ የስነ ልቦና ቀውስን በልጆች ህይወት ላይ ያመጣል እና ያንን ፍቅር ወላጆች በተገቢ ሁኔታ ለልጆቻቸው መስጠት ሲሳናቸው ልጆች የሚገቡበት የስነ ልቦና ቀውስ አለ። ይሄም ደግሞ gender identity crisis እንለዋለን ወይንም gender identity disorder። እና ይሄ በሂደት ለዚህ አይነት አስተሳሰብ ማለት ምን ማለት ነው? Gender identity crisis ወንዱ ወንድነቱን መቀበል ይቸገራል። ሴቷም ልጅ ሴትነቷን መቀበል ትቸገራለች። ወይም ደግሞ ወንድነት ግራ ይገባዋል ወንዱ ልጅ፣ ሴቷም ሴትነት እንዴት እንደሚኖር ግራ ይገባታል። እና ይሄ የስነ ልቦና ቀውስ ለዚህ አይነት ህይወት እንደሚዳርግ በግልጽ ማወቅ ተችሏል በበርካታ ጥናቶች። ሌላው ደግሞ የወሲብ ጥቃቶች ናቸው ለግብረ ሰዶም ህይወት የሚዳርጉት እና እንዲህ አይነት እሳቤን በሰው ውስጥ የሚያስገቡት። እና እሳቤ የሚለውን ነገር እኔ ጠለቅ ብለንም ብናየው እፈልጋለሁ። ያው እሳቤ ሀሳብ ምንጭ አለው ሁሌም እና ዘፍጥረት ላይ ስናነብ ሔዋን ውስጥ ሀሳብን የጨመረ ዲያብሎስ ነው እና የዛ ሀሳብ ደግሞ ፍሬው ያው በሰው ልጅ ውድቀት ተገልጧል። እና ሀሳብ ትልቅ power እንዳለው ወይም ደግሞ ኃይል እንዳለው በሰው ልጅ ውድቀት እናያለን። እና ሀሳብን ሔዋን ውስጥ ሀሳብን አስገባ ሰይጣን። የሀሳብ ደግሞ አዳም ጋር ደረሰ። አብረው ኃጢአት ሰሩ። ዛሬ ለምናየው ቀውስ ተዳርገናል። እና በእንደዛው አይነት ሁኔታ ልጆችን ወደዚህ አይነት ግራ መጋባት ውስጥ እንዲገቡ፣ ወጣቶችን ወደዚህ አይነት ግራ መጋባት ውስጥ እንዲገቡ የሚያደርግ መንፈሳዊ ኃይል ወይም ደግሞ ዲያብሎስ እንደሆነ ሊታወቅ ይገባል። ምክንያቱም ለእኔ homosexuality ወይም ግብረ ሰዶማዊነት life style አይደለም። Basically መንፈስ ነው፣ ክፉ መንፈስ ነው እና ከዛ ነው የሚመነጨው ይህ አይነት እሳቤ። እና ከዚህ የተነሳ በሰዎች ልብ ውስጥ ይህንን የመድፈርን ሀሳብ ያስቀምጣል። ወንዱ ልጅ ትንሹን ወንድ ልጅ ይደፍረዋል እና ይሄ ወሲባዊ ትንኮሳ በሂደት ያንን የተደፈረውን ሰው ወይንም ሕፃን ወደዚህ አይነት ህይወት እንዲገባ ምክንያት ይሆናል። ይሄ ደግሞ እኛ ሀገር በተለይ በከፍተኛ ደረጃ ለዚህ ለግብረ ሰዶም ምክንያት እየሆነ እንደሆነ ማስተዋል መገንዘብ ችያለሁ። እና ወሲባዊ ጥቃት ሲባል አድማጮቼ እንዲረዱኝ የምፈልገው አስገድዶ መድፈር ብቻ አይደለም። አስገድዶ መድፈር ያው violence ወይንም ደግሞ ወይንም ነውጠኝነት አለ አይደል፣ አንዱ ሌላው ላይ በኃይል ተጠቅሞ የሚፈጽመውን ጥቃት ብቻ ነው የሚገልጠው። ግን ወሲባዊ ጥቃት ስንል ግን አንዳንዱ እንዳውም የማናስተውለው ሁሉ ሊሆን ይችላል። ለምሳሌ ወንዱ ልጅ ትንሹን፣ በእድሜ ከፍ ያለ ወንድ ልጅ ትንሹን ወንድ ልጅ ደጋግሞ ሲስመው የሚወደው ነው የሚመስለን፣ የፍቅር መግለጫ ነው የሚመስለን። ይሄ ግን ወሲባዊ ጥቃት የሚሆንበት ሁኔታ አለ።
እያመቻቸው ሊሆን ይችላል።
ትክክል። እና አላግባብ በዚህ መልኩ ደጋግሞ መሳም ያንን ልጅ ነገ መሳምን እንዲፈልግ፣ በተመሳሳይ ጾታ እንዲሳም በቃ በውስጡ ሀሳብ እንዲገባበት ያደርጋል። Private ወይንም ደግሞ የማይገቡ የአካል ክፍሎችን መነካካት፣ የወሲብ አካላትን መነካካት ለዚህ አይነት ህይወት እንደሚዳርግ እኛም ሀገር አይቼዋለሁ በነበሩኝ ግንኙነቶች ከግብረ ሰዶማውያን ጋር በ counseling ማለት ነው። እና በጨዋታ መልክ ሊሆን ይችላል ወይ አብሮ ሲማሩ በአጋጣሚ የተደረጉ መነካካቶች ይሄ አይነት ነገር በዛ ልጅ ህይወት ውስጥ እንዲዘራና ደግሞ ክፋቱ ምንድን ነው? ተደብቆ ይቆይና ልክ ጉርምስና እድሜ ላይ ነው ብቅ የሚለው። እና ያንን ስሜት መሰማት ሲጀምር ያ ልጅ ምን ብሎ ማሰብ ይጀምራል? እኔ ከሌሎች የተለየሁ ነኝ እና ተፈጥሮዬ ለካ እንደነ እንትን አይደለም፣ ወደ ተመሳሳይ ጾታ ነው ፍላጎቴና ይሄ ተፈጥሯዊ የወሲብ ዝንባሌ ነው ወደሚል እሳቤ ወይንም ደግሞ sexual orientation እየተባለ አሁን ሲነገር የምንሰማው ቃል፣ በተለይ አድማጮቼን በደንብ እንዲያስተውሉ እፈልጋለሁ። Sexual orientation የሚባል ነገር ሲጀመር የለም። እግዚአብሔር ወንድን ወደ ሴት፣ ሴትን ወደ ወንድ ዝንባሌ እንዲኖረን አድርጎ ነው የፈጠረው እንጂ እንዲህ multiple የሆነ የሚቀያየር፣ እንደየሁኔታው እንደ አየሩ ጸባይ የሚቀያየር አይነት የወሲብ ዝንባሌ እንዲኖረን አድርጎ አልፈጠረንም። ይሄ የወንጌላችን የሃይማኖታችን አካል ነው እና ይህንን እውነት ቤተክርስቲያን በጭካኔ ልታስተምረው ያስፈልጋል። እና ምዕራባውያኑ እነዚህ ድርጅቶች አላደ በስፋት እንደሚያስተምሩት እና ትውልዱ ላይ እንደሚረጩት አይነት መርዝ ሰው በዚህ አይነት አስተሳሰብ አሁን ምን ወደሚል መጥቷል። በቃ ጉርምስና ላይ ራሱን ፈልጎ ማግኘት አለበት አንድ ሰው እና ጾታ ሲወለድ የነበረው ተፈጥሯዊ አካሉ የሚገልጠው ማንነቱ ሳይሆን በሂደት ራሱን ፈልጎ የሚያገኘው ጉዳይ ነው እና social construct ይሉታል። ያው ይህን ቃል ያው አድማጮቼ እንዲረዱት በሚል ነው የሚጠቀሙትን ቃል። እና social construct ማለትም በሂደት በማህበረሰብ ውስጥ ሲኖር በቃ ራሱን ፈልጎ ያገኛል እና ህብረተሰቡም ደግሞ ያንን ማንነቱን ያጸናለታል። ስለዚህ ጾታ እንደ ሁኔታው የሚወሰን እንጂ በተወለደ ጊዜ assigned የሚሆን አይደለም እና አሁን ሰው ሲወለድ ወንድ ወይ ሴት ተብሎ ስያሜ ሊሰጠው አይገባም ወደሚል ተመጥቷል አሁን። እና gender ለነሱ አሁን ለምዕራባውያኑ ለነ United Nations ከ100 በላይም ነው። ለእኛ 2 ነው፣ ለእነሱ ከዛም በላይ ነው እና 120 አካባቢ እንደደረሰ ነው አሁን ያለኝ መረጃ። እና እንዲህ አይነት confusion ውስጥ ይገባል ማለት ነው። እና ይሄ ሀሳብ ግን አንዱ የሚገባበት መንገድ ቅድም እንዳልኩት ጾታዊ ጥቃት ነው። እና ጾታዊ ጥቃት ወይንም ወሲባዊ ጥቃት መልከ ብዙ ነው። አብሮ በመተኛት ሊከሰት ይችላል። ወንዱ ከሌላ ወንድ ጋር በተለይ በጉርምስና ጊዜ ጓደኛ ምንም የዛ አይነት ሀሳብ ላይኖራቸው ይችላል ሲጀመር፣ ግን በቃ ስለሚዋደዱ ተብሎ ዛሬ እኛ ቤት ነገ እነ እንትና ቤት እየተባለ የሚደረገው አብሮ ገላ መታጠብ፣ በዛ ሂደት የሚከሰቱ መነካካቶች ሁሉ ይሄ ሀሳብ በሰው ውስጥ እንዲጸነስ ምክንያት ይሆናሉ። ሌላውን ልጨምርና ወደ አንቺ እመጣለሁ። ይሄ እሳቤ በተዘዋዋሪ አንዱ የሚከሰትበት ምክንያት ለምሳሌ ወንድ ልጅ በቤት ውስጥ እያደገ እያለ ቁልምጫ ተብሎ አንቺ እየተባለ የሚጠራ ከሆነ ይሄ አግባብ አይደለም። በተለይ የኛ አማርኛችን ያው ጾታን በጣም ነው የሚለየው። ማለት ንግግራችን ራሱ አንቺ፣ አንተ፣ እንግሊዝኛው ላይ you ለሁለቱም ጾታ ነው የሚሆነው። እኛ ጋር ግን አንቺ፣ አንተ የሚል ቃል አለ እና ወንዱ አንቺ ሲባል ለእኔ ይሄ ሟርት ነው። At same time ደግሞ በሰው በልጁ ስነ ልቦና ላይ የሚያመጣው ተጽዕኖ አለ። ለእኛ ቁልምጫ ነው የሚመስለን እና አንዳንዶች ደግሞ ለምሳሌ ሴት ያጡ ወንድ ልጅ ብቻ የወለዱ ወላጆች ከወንድ ልጆቻቸው መካከል አንዱን ልጅ እንደ ሴት በቃ ያንን ያጡትን ነገር ለመተካት በሚል እንደ ሴት እየጠሩ፣ እናት እንደ ሴት እያቀረበችው በቃ ሴታ ሴት ሆኖ እንዲያድግ ይሆናል። ቀሚስ እያለበሱ የሚያሳድጉ አሉ።
እና በዚህ ምክንያት ወደዚህ ህይወት የገቡም ስለገጠሙኝ ነው የምናገረው። እና በአጠቃላይ እንግዲህ እንዲህ አይነት እሳቤዎች የሚመጡበት መንገድ ከብዙ በጥቂቱ ይሄንን ይመስላል። ዋና ዋናዎቹን ነው የጠቀስኩልሽ።
አሁን እንግዲህ ከልጅነት ያለ ፍቅርን እንደሚገባ አለማግኘትና ወሲባዊ ጥቃትን አሳይተናል። ከዚህ ባለፈ ደግሞ በዚህ ህይወት ውስጥ ስላሉ ሰዎች የምንሰማቸው positive ወይም አዎንታዊ ነገሮችስ ሰዎች ወደዚህ ህይወት እንዲገቡ ሊገፋፋ አይችልም ወይ? ብዙ ጊዜ በጣም friendly እንደሆኑ፣ በባህሪያቸው በጣም ምቹ እንደሆኑ ውጭ ሀገር የሚኖሩ አንዳንድ ወገኖች ሲናገሩ ሰማለሁኝ። ሴቶቹ፣ ጤናማ life ያላቸው ሴቶች ወንዶች የዚህ አይነት የህይወት ዘይቤ ያላቸው ወንዶች ጓደኞች እንዳሏቸውና ከሴት ጓደኛ ይልቅ እንደሚመረጡ፣ በጣም ተስማሚዎች እንደሆኑ ይወራል። እና እነዚህ ነገሮች በራሳቸው በታዋቂ ሰዎች፣ በተወዳጅ ሰዎች ይህንን የህይወት ዘይቤ ማየታችን affect አያደርገን?
በጣም። በነገራችን ላይ አንዱ ግብረ ሰዶም የሚስፋፋበት ስትራቴጂ ወይም ደግሞ ስልቱ ይሄ ነው። እና ይሄንን jamming ይሉታል እነሱ። ያው ሶስት መንገዶች አሏቸው እና no, desensitization፣ ይቅርታ። እና desensitization ማለት በቃ ሚዲያውን በዚህ አይነት ሰዎች ማጥለቅለቅ ማለት፣ ለምሳሌ አሁን ሰምተሽ ከሆነ እንደሆነም እገምታለሁ፣ ዋና ዋና ገጸ ባህሪያት፣ የፊልም ገጸ ባህሪያት፣ የሆሊውድ stars ግብረ ሰዶማውያን ናቸው። Purposely ነው የሚደረገው፣ በዓላማ ነው። እና በጣም ጥሩ እንደሆኑ ፊልሙ ይስላቸዋል ገጸ ባህሪ አድርጎ ሲያቀርባቸው። እና ያንን ፊልም የሚወድ ሰው መቼም ፊልሙን ወዶ ያን ሰው ሊጠላው አይችልም። እዛ ላይ የሚገለጠው ባህሪው በቃ እንደዛ እንደሆነ ስለሚሳል። እና ይሄ አንዱ ግብረ ሰዶም እና ያንን ስታይ desensitized ትሆኛለሽ። ማለትም ለዛ ነገር የነበረሽ በቃ መደንገጥ እና ደግሞም ከዛ ለመራቅ የነበረሽ በቃ ፍላጎት ቀስ በቀስ እየወረደ እየከሰመ ይመጣል። እና ድንጋጤው እየቀነሰ ሲመጣ ደግሞ ያንን ነገር ወደድሽም ጠላሽም እየተቀበልሽ ነው። Tolerance ይሉታል። እና tolerate ማድረግ እንጀምራለን። እና ይሄ ስትራቴጂያቸው ስለሆነ መታለል የለብንም። ለህብረተሰቡ ራሳቸውን ሲያቀርቡ በጣም በሚገርም ሁኔታ በጣም friendly፣ በጣም በቃ ለሰው አሳቢ ሆነው በቃ ጥሩ የህብረተሰብ አካል፣ ጥሩ ዜጋ ሆነው ነው የሚቀርቡት። በእርግጥ ሁሉም እንደዛ አይደሉም፣ ግን አብዛኛው ይሄንን አይነት መልክ ለመፍጠር portray ለማድረግ ይሞክራሉ። እና ይሄ የተጻፈ ስትራቴጂያቸው ወይም ደግሞ ስልታቸው ነው ግብረ ሰዶምን ማስፋፊያ። እና በዚህ መታለል የለብንም። እና እውነት ነው፣ ግብረ ሰዶማውያንን እንድንጠላቸው ተገቢ አይደለም። ግን life style ወይም ደግሞ ከጀርባ ያለውን የህይወት ዘይቤያቸውን ደግሞ በማወቅ ህይወቱን ልንጸየፈው ያስፈልጋል። አንድ መጽሐፋቸው ላይ እንደዚህ ብለው በግልጽ ጽፈዋል እና በድብቅ የምንሰራው ነገር በፍጹም በአደባባይ መገለጥ የለበትም። ያን አደረግን ማለት ተቃዋሚዎቻችን እኛን የሚቀጠቅጡበትን ዱላ በእጃቸው የማቀበል ያህል ሞኝነት ነው ይላሉ። እና በአደባባይ ራሳችንን በጣም ጥሩ ሰው፣ ጥሩ ባህሪ እንዳለው ሰው አድርገን ነው ማቅረብ ያለብን። በጓዳ የምንሰራው ሁሌ ድብቅ ሆኖ መኖር አለበት ይላሉ። ግን የቤተ ክርስቲያን ተልእኮ ደግሞ ያው የጨለማውን ስራ መግለጥ ነው። ይሄን ባለማድረጋችን ብዙ ብዙ መሬት አጥተናል፣ ብዙ ground lose አድርገናል። ግን አሁን ከዚህ በኋላ እግዚአብሔር መንቃትን እንዲያደርግልን እመኛለሁ።
አሜን። በውጭ ሀገራት እነዚህን ነገሮች የችግራቸውን ጥልቀትና ስፋት መስማቱ በጣም የተለመደ ነገር ነው። እኛ ሀገር ግን ካለንም የባህልም የሃይማኖትም ጥብቅነት የተነሳ ጎልቶ ወጥቶ ሁላችንም ጋር የመድረሱ ነገር በጣም ዝቅተኛ ነው ብዬ አስባለሁ። እኔ አንዳንድ ጊዜ እውነት ፈልጌ ያንተን ቪዲዮዎች የተለያዩ ነገሮችን ፈልጌ ነው እንጂ የምሰማው፣ ለምሳሌ በአካል ገጥሞኝ እኔ እንደዚህ ነኝ ያለኝ ሰው የለም። ብዙ ይህንን ፕሮግራም የሚከታተሉ ተመልካቾችም ውጭ ሀገር የሚኖሩት ካልሆኑ በስተቀር እኛ ሀገር እንደዚህ አይነት encounter ወይም መገጣጠም ይኖራቸዋል፣ የችግሩን ጥልቀት ያውቁታል ብዬ ስለማላምን፣ አገራችን አሁን ኢትዮጵያ ውስጥ ያለው የችግሩ ስፋትና ጥልቀት ምን ያህል ነው? ምን ያህል ተጎድተናል? ምን ያህል አግኝቶናል?
ለእኔ እንግዲህ የችግሩ መገለጫ ወይም የነገሩ መስፋፋት ምልክት ሆኖ የሚያሳየኝ ምልክት ምንድን ነው? ቤተ ክርስቲያንም ውስጥ ይሄ ጉዳይ መከሰቱ ነው እና ይሄ ትልቅ አደጋ ነው። እና አንድም ሰው ብዙ ነው። እኔ አሁን ይህን ያህል ቁጥር አለው ተብሎ እንዲነገር አልፈልግም። የማልፈልግበት ምክንያትም ስላለኝ፣ ምክንያቱም በዛም ብዙ ቁጥር አለ ተብሎ እንዲወራላቸውም ስለሚፈልጉ። በነገራችን ላይ አሜሪካን ብንሄድ እንግዲህ ህጋዊ ያደረገች ሀገር ነች። ግብረ ሰዶምን ኤክስፖርት እያደረገች ያለች ሀገር ነች። አሁን በተለይ ባይደን administration፣ ከዛ በፊት የኦባማ administration በቀጥታ ይህን ጉዳይ በአጀንዳ ሲሰሩ እንዳሉ እናውቃለን። ግን በኦባማ ዘመን ግብረ ሰዶማዊነት ህጋዊ ሲሆን ከአሜሪካ ህዝብ ስንቱ percent ነው ግብረ ሰዶማዊ ተብሎ ሲጠና 5% አይሞላም። እና 5% የማይሞላ፣ 5% የማይሞላ ህዝብ ነው በሌላው ፍላጎት ላይ ተጭኖ አሁን 95%ቱን እንደ ባሪያ እየገዛ ያለው ማለት ነው። እና እኛም ሀገር ይሄ ተመሳሳይ እጣ ፈንታ እንዳይመጣ ከፍተኛ ስጋት አለኝ። እና ቤተ ክርስቲያን ውስጥ ግብረ ሰዶማውያን አሉ ማለት normal ነው ብለው lifestyle ኡን ተቀብለውት እንደ አንድ አማኝ ሆነው በመካከላችን መቀመጥ ከቻሉ ለእኔ ይሄ በጣም ትልቅ አስደንጋጭ ነገር ነው። እና ይሄ አሁን የሆነ አይደለም፣ ከዓመታት በፊት ጀምሮ ያለ ችግር ነው። እና ይህን ስል በአማኞች ማለት በወንጌላውያን አማኞች መካከል ብቻ አይደለም። የተደረጉ ጥናቶች እንደሚያመለክቱት በሁሉም እምነቶች ውስጥ፣ በወንጌላውያንም፣ በኦርቶዶክስም፣ በእስልምና እምነት ውስጥ ያሉ ሰዎች በዚህ ችግር ውስጥ እንዳሉ ጥናት ያረጋገጠው ነገር ነው። እና አሁን ወንጌላውያን ብቻ ናቸው የዚህ ችግር ምክንያቶች ተብሎ ሲወራ እሰማለሁ። ይሄ ነጭ ውሸት ነው። ሁሉም ጋር ያለ ችግር ነው። ስለ እሱ አስፈላጊ ከሆነ በሌላ መድረክ ማውራት ይቻላል። ግን አሁን እኔ ያው ስለ ቤቴ ይገደኛል፣ ስለ ሀገሬ እንደሚገደኝ ሁሉ። እና በእኛ መካከል አሁን በቅርብ ጊዜ ለምሳሌ ሐዋሳ ነበርኩ ከሳምንት ወይም 10 ቀን በፊት እና እዛ ያሉ አገልጋዮችን እያነጋገርኩ ነበር። እና ይሄ ነገር ትልቅ አደጋ ሆኖ እየተከሰተ ነው፣ እያየነው ነው ብለው እየነገሩኝ ነበር። እና አገልጋዮች ሳይቀር በዚህ ችግር ውስጥ ወድቀው እያየን ነው። እና ደግሞ የሚያሳዝነው ያንን በቃ normal ነው ብለው እየኖሩት ነው ሁለቱንም አይነት life። እና ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ በሚገርም ሁኔታ ይህንን አይነት ግብረ ሰዶምን በቀጥታ ባይሆንም በቃ እርኩሰትን በቤተ ክርስቲያን ውስጥ በፍጹም በፍጹም መቀበል ወይንም tolerate ማድረግ እንደሌለብን በጭካኔ ሲናገር እናያለን። እና በተለይ ቁጥር 6 እና 7 ላይ ጥቂቱ እርሾ ሊጡን እንዲያቦካ አታውቁምን? ጥቂቱ እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እና ምን ማለት ነው? አንድም ሰው በዚህ ችግር መካከላችን ካለና በንስሐ ተመልሶ ወደ ትክክለኛው የህይወት ዘይቤ ካልተመለሰ፣ ወደ ቅድስና ህይወት ማለት ነው፣ ያ መንፈሳዊ በሽታ ስለሆነ ወደ ሌላው መዛመቱ አይቀርም አይቀርም። ይሄ ትልቅ መንፈሳዊ principle ነው። እና ለዚህ ነው ክፉውን ከመካከላችሁ አውጡት የሚለው። አንደኛ ቆሮንቶስ ምዕራፍ 1 ምዕራፍ 5 ቁጥር 3ም ላይ ይላል። መጨረሻም ላይ ሄደን ስናይ ምዕራፉን የሚዘጋው ክፉውን ሰው ከመካከላችሁ አውጡት፣ አለበለዚያ ይሄ በሽታ ሁሉም ጋር ይዳረሳል። እዛ ጋር የሚናገረው በእርግጥ ከአባቱ ሚስት ጋር ወይም ከእንጀራ እናቱ ጋር ስለተኛ ሰው ነው። ወሲባዊ ርኩሰት በባህሪው infectious ነው፣ ይባዛል፣ ይጋባል። እና ለዚህ ነው ፖርኖግራፊን በጭካኔ የምንቃወመው። በነገራችን ላይ አንዱ ቅድም ያልጠቀስኩት የግብረ ሰዶም መምጫ መንገድ ልቅ የሆኑ ወሲቦችን፣ የወሲብ ፊልሞችን መመልከት፣ እሱም በደንብ እንደ አራተኛና እንዳውም እኛ ሀገር አንድ ዋነኛ መንገድ እንደሆነ እንዲታሰብ እፈልጋለሁ። እና እንዲህ አይነት ልምምዶች ቤተ ክርስቲያን ውስጥ በፍጹም tolerate መደረግ የለባቸውም። ዝምታችን ለእንዲህ አይነት ነገሮች መስፋፋት ከፍተኛ አስተዋጽኦ አድርጓል። ስለዚህ እንደ ሀገርም ስናየው አሁን ከተማችን ውስጥ ግብረ ሰዶማውያን night club ቆይተዋል። አመታት ተቆጥረዋል። ከ10 ዓመታት በላይ፣ ምናልባት 2 አስርተ ዓመታት አስቆጥረዋል። እና ጋብቻ መፈጸም የቆየ ተግባራቸው ነው። እንደገናም የቡድን ይሄ ያለ አይደል የልምድ ልውውጥ ለማድረግ ከከተማ ወደ ከተማ መሄድ እና የታወቁ ከተሞች አሉ ግብረ ሰዶማውያን በብዙ ቁጥር ያሉባቸው ከተሞች እና ሞቅ ደመቅ አሉ የሚባሉ ከተሞቻችን ማለት ነው። እና እነዛ አሁን ዋነኛ የነሱ hot spots ወይንም ደግሞ ሞቅ ያለ የግብረ ሰዶም መስፋፊያ ሆነዋል። እና ስለዚህ እንዳውም አሁን ይህንን ጉዳይ ብዙ ስለረፈደብን በዘመቻ mode ነው መስራት ያለብን። ማለትም በቃ አደጋ ላይ ወድቀናል። ሰዎች ከዚህ ህይወት ፈጥነው ወጥተው ወደ ጤናማ ህይወት እንዲመጡ ቤተ ክርስቲያን ነች ይህን የመጀመሪያውን የቅድሚያ ስራ መስራት የሚጠበቅባትና በቃ ስራዬ ነው ብላ ከቤቷ ጀምራ፣ ከመድረኮቿ ጀምራ፣ ምክንያቱም መድረኮቿም ላይ ሳይቀር ግብረ ሰዶማውያን ስላሉ ማለት ነው። ዘማሪያን ተብለው፣ ሰባኪ ወይም prophet ተብለው እና ይሄንን አደጋ አሁን እንዳልኩሽ ረፍዶብናል፣ ግን አሁንም በጌታ ጸጋ መመለስ ካልቻልን ነገ ልጆቻችን ይሄ እኮ normal ነው ብለው የሚሉበትና የዚህ ህይወት ሰለባም የሚሆኑበት ጊዜ ሩቅ አይደለም፣ ሩቅ አይደለም።
ወደ ጉዳቶቹ እንምጣ። መቼም መጽሐፍ ቅዱስን የምናምን ሰዎች እንዴት አድርገው ከዚህ ጋር እንዳስታረቁት ባላውቅም፣ እንዳልከው ስለ ቤታችን ስለምናምነው መጽሐፍ እናውቃለን። እኛ የምናምነው መጽሐፍ ቅዱስ ደግሞ ይህንን በጣም የሚኮንን፣ ኃጢአተኞችን የሚወድ ቢሆንም ይህንን ኃጢአት ግን በጣም የሚኮንን መጽሐፍ ነው። ይህንን መጽሐፍ የያዙ ሰዎች ከምን ጋር አስታርቀውት፣ እንዴት አድርገው ተርጉመውት በዚህ አይነት ህይወት በነፃነት እንደሚመላለሱ፣ እንግዲህ ድካም አይደለም፣ እስራት አይደለም፣ የህይወት ዘይቤ አድርገውት እንደሚመላለሱ ለመረዳት ትንሽ ይከብደኛል። እና ከመጽሐፍ ቅዱሱ ጋር ያለው ተቃርኖ እንዳለ ሆኖ ግን አንተ ደግሞ በሙያህ የምታውቃቸው ተጓዳኝ ጉዳቶች አሉ። አካላዊ፣ ስነ ልቦናዊ፣ ማህበራዊ እንደዚህ አይነት ጉዳቶች አሉ፣ ተያያዥ ጉዳቶች። እና ከመንፈሳዊው ጀምርና እንደውም ጉዳቶቹን አሳየን።
አዎ፣ ከመንፈሳዊ ብንጀምር ደስ ይለኛል። ለምን? ጉዳዩ መንፈሳዊም ስለሆነ ሰብአዊ መብት ሳይሆን መንፈሳዊ ቀውስ ነው። ስነ ልቦናዊና አካላዊ ቀውስ የሚያስከትል መንፈሳዊ ቀውስ ነው። ስለዚህ የእግዚአብሔር ቃል ያው ትልቅ authority እሱ ስለሆነ በፍጥረት ዓለም ውስጥ ማለት ነው፣ in the whole universe ትልቁ authority፣ ትልቁ ባለስልጣን የእግዚአብሔር ቃል ስለሆነ ለእሱ እውቅና ሰጥተን የእግዚአብሔር ቃል በዚህ ጉዳይ ምን ይላል የሚለው መናገሩ አስፈላጊ ነው። ለምን? አሁን gay theologians ተብለው ደግሞ ግብረ ሰዶማዊ የስነ መለኮት አዋቂዎች ተብለው ደግሞ የተነሱብን አሉ። ምን ማለት ነው? መጽሐፍ ቅዱስ ግብረ ሰዶምን በቀጥታ አይቃወምም። ይሄ concept፣ ይሄ ጽንሰ ሀሳብ የመጣው ከ1940ዎቹ በኋላ ነው ሰዎች የፈጠሩት እንጂ መጽሐፍ ቅዱስ ሲጀመርም ሌላው ቀርቶ የሎጥ ታሪክ፣ የሰዶም ታሪክ ራሱ ከግብረ ሰዶም ጋር ግንኙነት የለውም ብለው የሚያስተምሩ የስነ መለኮት አስተማሪዎች ከተነሱ ቆይተዋል። Even እኛም ሀገር መጥተው ቴዎሎጂ ትምህርት ቤቶችን እየበከሉብን ነው እና እንዲህ አይነቱን አስተሳሰብ ማለት confusion እየፈጠሩ ማለት ነው። እርግጠኛ ነህ የሰዶም ኃጢአት የግብረ ሰዶም ኃጢአት እንደሆነ ነው የምታስበው ብለው በቃ ያው ሀሳብ ነው የሚዘሩት። Confusion፣ ያ ሁሉ ነገር ከዛ አይደል የሚጀምረው? እና እንደዛ የተዘራ ዘር ነው አሁን በቃ የሰዎችን አመለካከት እየቀየረ ከስነ መለኮት ትምህርት ቤት የሚወጡ ሰዎች ወይም ምሁራን በዚህ ጉዳይ ያላቸው አመለካከት የለዘበ እየሆነብን የተቸገርነው። እና እግዚአብሔርን ቃል ስንማር የበለጠ conservative መሆን አለብን ብዬ ነው ማምነው እንጂ ሊበራል ሆነን የምንወጣ ከሆነ ትልቅ loss ነው። እና አሁን የኔ ስጋት እና ጩኸቴም የኢትዮጵያ የስነ መለኮት ትምህርት ቤቶች እውነት conservative የሆኑ፣ በእግዚአብሔር ቃል ላይ focus የሚያደርጉ፣ የሚለውን የሚሉ ሆነው እየወጡ ነው ወይ? ትልቅ ጥያቄ አለኝ። እና እሱ እንደተጠበቀ ሆኖ እንግዲህ የእግዚአብሔር ቃል በብሉይም በአዲስ ኪዳንም በግልጽ ግብረ ሰዶምን በብዙ ስፍራዎች ይቃወመዋል። ኃጢአት መሆኑን በግልጽ እየተናገረ ማለት ነው። አንዳንዱ በቀጥታ የተጻፈ አይደለም፣ ግን implication ኑን ከዛ መውሰድ እንችላለን። ለምሳሌ ገጽ 1 ላይ መጽሐፍ ቅዱሳችን ሌላ ቦታ ሳንሄድ ገጽ 1 ላይ በግልጽ እግዚአብሔር ሰውን በአምሳሉ ፈጠረው፣ ምዕራፍ 1 ቁጥር 26 27፣ በአምሳሉ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ፣ ምድርንም ሙሏት ግዟትም ብሎ አላቸው። ስለዚህ እንደ እግዚአብሔር ቃል እንደ መጽሐፍ ቅዱሳችን የመጀመሪያ የእግዚአብሔር ሐሳብ ወይንም ዲዛይን ጾታ ወንድና ሴት፣ ከዛ ውጭ ጾታ የለም። እና ሌላው ደግሞ እዛው ላይ የምናየው እግዚአብሔር ለጋብቻ ያስቀመጠውን ዲዛይን ደግሞ አብረን እናያለን። ያ ዲዛይን ሌላ ሳይሆን በአንድ ወንድና በአንድ ሴት መካከል፣ ከዛ ውጭ እግዚአብሔር ያስቀመጠው የጋብቻ ስርዓት የለም። ምዕራፍ 2ም ላይ ስንሄድ ቁጥር 24 ላይ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። በቃ ስለዚህ እነዚህ ሁሉ መልስ ናቸው አሁን ላለው የግብረ ሰዶም ትምህርት ወይንም አጀንዳ መቃወሚያ የሚሆኑ መልሶችን እዛው ዘፍጥረት መጀመሪያው ክፍል ላይ እናገኛለን። በግልጽ ደግሞ ግብረ ሰዶምን የሚቃወሙ የእግዚአብሔር ቃል ክፍሎች አሉ። በቀጥታ ያው ዘፍጥረት 19 የሰዶም ኃጢአት በግልጽ ተጽፎ የምናይበት ቦታ ነው። የግብረ ሰዶም አራማጆች ወይም ደግሞ gay theologians የሚባሉት እና በዛ ውስጥ በአጀንዳ ውስጥ ያሉ ሰዎች፣ even church leaders፣ አሁን በምዕራቡ ዓለም Methodist Church፣ Presbyterian የሚባሉት መካከል አሁን ተገንጥለው እየወጡ ነው። አንግሊካኖች ቀድመው ወጥተዋል። ምንድን ነው የሚሉት? የሰዶም ኃጢአት እንግዶችን ያለመቀበል ኃጢአት ነው ይሉናል። እዛ ጋ ግን መቼም ላነበበው፣ በንጹህ ልብ ላነበበው ሰው እነዛ ሰዎች፣ የሰዶም ከተማ ሰዎች ወንዶቹ ትልልቆቹም ሕፃናቱም ጭምር ወደ ሎጥ ቤት መጥተው ወደ ቤት የገቡትን ሰዎች አውጣልን እናውቃቸው ዘንድ ይላል። እናውቃቸው ዘንድ የሚለውን ቃል ነው ወስደው እንግዳ ተቀባይ ስለሆኑ ሊቀበሏቸው፣ ሊያስተናግዷቸው። ያ ቢሆን ኖሮ ሎጥ ወንድ የማያውቁ ሁለት ሴት ልጆች አሉኝ እነሱን ላውጣላችሁ ይላቸው ነበር? እንግዳ መቀበል ጉዳይ ቢሆን። እንግዲህ ለዚህ ነው theologian የተባለውን ሁሉ ማመን የሌለብን። እና ግልጽ ነው ማለት theologian መሆንን አይጠይቅም፣ ወይም የስነ መለኮት አዋቂ መሆንን ወይ ስነ መለኮት ትምህርት ቤት መግባትን አይጠይቅም። ሎጥ ሴቶች ላውጣላችሁ ሲላቸው እነሱ እምቢ አሉት እና እኛ የምንፈልገው ወንዶችን ነው ያሉት። እንዳውም የመጡት ሊደፍሩ ነው፣ ለመድፈር ነው የመጡት ወንዶቹን ማለት ነው። ስለዚህ የሰዶም ኃጢአት clearly የተመሳሳይ ጾታ እርኩሰት ጉዳይ እንደሆነ በግልጽ እናያለን። ይህንን ደግሞ የሚያጸናልን የመጽሐፍ ቅዱስ ክፍል በአዲስ ኪዳን አለ። ይሁዳ መጽሐፍ ላይ ስንሄድ ቁጥር 7 ላይ ሰዶምና ገሞራ በዙሪያቸው ያሉትም ከተሞች ከተፈጥሮ ስርዓት ውጪ ለሆነ ሩካቤ ስጋ ራሳቸውን አሳልፈው ስለሰጡ በዘላለም እሳት ለሚቀጡት ምሳሌ ሆነዋል። ከተፈጥሮ ስርዓት ውጭ፣ አዲሱ ትርጉም እንደዛ ይለዋል እና እንግሊዝኛው strange flesh ይለዋል ወይም ደግሞ homosexual behavior። እና ሄደን ክፍሉን ስናይ በግልጽ የሰዶም ኃጢአት የርኩሰት ኃጢአት እንደነበረ፣ ያ ርኩሰት ኃጢአት ደግሞ ተፈጥሯዊ ያልነበረ ርኩሰት እንደሆነ በግልጽ አዲስ ኪዳን መልሱን ይሰጠናል። ይሁዳ ቁጥር 7። ሌላ ዘሌዋውያን ምዕራፍ 20 ምዕራፍ 22 ላይ ስንመጣ ሁለቱም ምዕራፎች ላይ በግልጽ ተቀምጧል። ከሴት ጋር እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና። ምዕራፍ 20 ቁጥር 18። ምዕራፍ 22 ቁጥር 13 ላይ ደግሞ ማንኛውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ፈጽመው ይገደሉ፣ ኃጢአታቸው ደማቸውን በላያቸው ላይ ነው ይላል። ሞት የሚገባው ኃጢአት እንደሆነ ተደንግጓል።
ወደ ሮሜ ስንመጣ ሮሜ መጽሐፍ ላይ ምዕራፍ 1 ቁጥር 26 ጀምሮ ስናነብ ይህንኑ ነው የሚነግረን። ወንዶች ለባህሪያቸው የሚገባውን ሴቶችን መገናኘት ትተው በፍትወታቸው እርስ በርሳቸው ተቃጠሉ። ወንዶች በወንዶች ነውርን አድርገው ራሳቸውን ለማይገባ እስራት ወይንም ደግሞ ሕመም ዳረጉ ብሎ ቃል በቃል እዛ ላይ ተጽፏል። ወንዶች በወንዶች ላይ ነውርን እንዳደረጉ እና ሴቶችም ለባህሪያቸው የሚገባ ወንዶችን መገናኘት ትተው ይላል። የእግዚአብሔር ቃል ከዚህ በላይ ግልጽ ሊሆን አይችልም እና በእግዚአብሔር ቃል እጅግ የተጠላ ነው። ባይገርምሽ ትዕግስት፣ ይህንን የጳውሎስን የሮሜ ትምህርት ወይንም መልእክት ምን ብለው ይተረጉሙታል? ይሄንኑ ቃል እኮ ነው ጠቅሰው እነሱ ስብከት የሚሰሩለት። እና ጳውሎስ እዚህ ጋር እየተቃወማቸው ያሉ ሰዎች በተፈጥሯቸው ወደ ተቃራኒ ጾታ መሄድ ዝንባሌ ኖሯቸው፣ ወደ ተቃራኒ ጾታ የመሄድ ዝንባሌ ኖሯቸው ያንን ዝንባሌያቸውን ትተው ወደ ወንድ የሄዱትን ነው ለመቃወም ብሎ የጻፈው እንጂ በተፈጥሯቸው ከተመሳሳይ ጾታ ጋር እንዲገናኙ የተፈጠሩትን በመቃወም የጻፈው አይደለም ተብሎ የ theology analysis ተሰርቶለታል ወይም የስነ መለኮት ትንታኔ ተሰጥቶታል። እና አሁን ወይ ጥቅሶቹን በዚህ መልክ አበላሽተው ያስቀምጧቸዋል። በነገራችን ላይ መጽሐፍ ቅዱስ የራሳቸው አላቸው፣ Gay Bible የሚል። እና ይህን ማለት ውስጤ በጣም ይንገበገባል። ይህንን ጌታ የሰጠንን የእውነት ወንጌል አለመስበካችንም ነው ለዚህ አይነት ድፍረት እነሱን ያበቃቸው። ማለት ቤተክርስቲያን እንደሚገባት ይህንን እጇ ላይ ያለውን እውነት፣ ሰዎችን የሚያድን እውነት በጭካኔ አለመስበኳ ነው ለዚህ አይነት ድፍረት እነሱን ያበቃቸው። እና እንደው አስተውለሽ ከሆነ በቤተክርስቲያን መድረኮች እኛ ሀገር ግብረ ሰዶምን አስመልክቶ ስብከት ሲሰበክ ሰምተሽ ታውቂያለሽ? በጭራሽ። ግን እኮ የወንጌላችን አካል ነው። ጳውሎስ ምዕራፍ 1 ላይ ነው ስለዚህ ጉዳይ የተናገረው። አንደኛ ቆሮንቶስ ምዕራፍ 6 ላይ ስንሄድ ቁጥር 9 ጀምሮ ግብረ ሰዶማውያን የእግዚአብሔርን መንግስት አይወርሱም በግልጽ ተጽፏል። አንደኛ ጢሞቴዎስ ምዕራፍ 1ም ላይ ስንሄድ ይሄው ሀሳብ አለ። ይሁዳ ቁጥር 7ም ላይ፣ ሁለተኛ ጴጥሮስ ምዕራፍ 2ም ላይ፣ ሌላው ቀርቶ መጨረሻው የራእይ መጽሐፍ የመጨረሻው ገጽም ላይ ምዕራፍ 22 ቁጥር 15 ላይ ውሾች የሚል ቃል አለ። እና አስማተኞች፣ አመንዝሮች ይልና ውሻዎች በውጭ አሉ ይላል። ከእግዚአብሔር መንግስት ውጭ ማለት። እና ውሻዎች የሚለው ቃል homosexual offenders ይለዋል ሌላው ትርጉም። ግብረ ሰዶማዊ ሰዎችን የሚወክል ቃል ነው ቃል በቃል። እና በብሉይ ኪዳን ይሄ ቃል እነሱን እንዲወክል ተብሎ የተጠቀሰበት ስፍራ አለ ዘዳግም ውስጥ። እና ምን ልልሽ ነው፣ ከጅማሬው እስከ ፍጻሜው የእግዚአብሔር ቃል ግብረ ሰዶምን ይቃወማል። ቤተ ክርስቲያን ግን ይህንን አትሰብከውም። ዝምታ ደግሞ መተባበር ነው። ይሄ ሊሰመርበት ይገባል። ቤተ ክርስቲያን ይህን ነገር የማትሰብክ ከሆነ የዚህ አጀንዳ ተባባሪ ሆናለች፣ indirectly፣ በተዘዋዋሪ። እና በዝምታ ፊት፣ በክፋት ፊት ዝምታ ራሱ ክፋት ነው አለ ዲትሪች ቦንሆፈር። "Keeping silent in the face of evil is itself evil." እግዚአብሔር ደግሞ ይሄን ጉዳይ ሳይቀጣ አይቀርም። አለመናገር መናገር ስለሆነ፣ አለማድረግም ማድረግ ስለሆነ፣ ስለዚህ ይህን ጉዳይ አለመቃወማችን ለኢትዮጵያ ቤተክርስቲያን ትልቅ ትልቅ የውድቀት ምልክት ነው፣ ማለት የሽንፈት ምልክት ነው። ይሄ ማለት መድረኮቻችን ላይ በደንብ ኃጢአትነቱ ሊሰበክ ይገባል። ትውልዱ ይህን እየሰማ ማደግ አለበት። ለምን ሚዲያው normal ነው እያለ እየነገረው ነው። Already ልጆቻችን በካርቱን ፊልም እኮ ነው ግብረ ሰዶማዊነት ተፈጥሯዊ እንደሆነ፣ normal እንደሆነ እነ Disney World እየነገሯቸው ነው። በእግዚአብሔር ቃል ይህንን ካላጠፋነው ልጆቻችን፣ አሁን የብዙ ክርስቲያን ልጆች already tolerant ናቸው፣ ማለት ተቀብለውታል። ጾታ ሲባል የሚነግሩሽ የመጽሐፍ ቅዱሱን definition ሳይሆን የ United Nations ወይንም የአውሮፓ ህብረትን definition ነው የሚነግሩሽ። ያ ምንድን ነው? ጾታ ማለት ወንድ ወይም ሴት ወይንም ሁለቱንም ያልሆነ ወይንም በሁለቱ መካከል የሆነ እንዲህ አይነት የተምታታ ነገር ነው። እና ወደ ሁለተኛው ጥያቄሽ ልምጣ። ምናልባት የምትጨምሪው ነገር ከሌለ ማለት የሚያስከትላቸው ጉዳቶችን ልናገር።
የሚያስከትላቸው ጉዳቶች ላይ እንምጣ።
አዎ፣ እንግዲህ ግብረ ሰዶም በባህሪው ተፈጥሯዊ ያልሆነ ተግባር ስለሆነ በሕክምናውም ሳይንስ የሚያስከትላቸው በርካታ ችግሮች እንዳሉ ተረጋግጧል። ስለዚህ ግብረ ሰዶም የምንቃወመው መጀመሪያ መጽሐፍ ቅዱስ ስለሚቃወመው፣ ሃይማኖታችን አጥብቆ ስለሚጸየፈው ነው። ግን ደግሞም መጽሐፍ ቅዱስን ለማይቀበሉ እና የሕይወታቸው መመሪያ ላልሆኑ ሰዎችም ደግሞ መልስ አለን። Scientific የሆነ research based የሆነ ጥናታዊ ምርምሮች ያረጋገጡት በርካታ መረጃዎች ስላሉ በዛ ላይ ተመርኩዘን ነው መልስ የምንሰጠው እና ይሄንንም አድማጮች በደንብ ሊሰሙት ይገባል። ለምን በምናደርጋቸው ክርክሮች ግብረ ሰዶማውያን እንዳይረቱን አንዱ ሊኖረን የሚገባ መረጃ ስለሆነ ነው። አሁን ግብረ ሰዶም በባህሪው የሰገራ መውጫን፣ ፊንጢጣን ማለት ነው፣ አማራጭ የወሲብ አካል እንደሆነ ነው የሚያምነው። የእነሱ ሃይማኖት ይሄንን ነው የሚሰብከን። እና እግዚአብሔር ግን ያን የአካል ክፍል ሲሰራው፣ እንደ ሐኪም እንደ ቀዶ ሕክምና ባለሙያም ነው ማወራው። ያንን የአካል ክፍል ሲሰራው ለዓይነ ምድር መውጫ እንጂ ለወሲብ ተብሎ የተፈጠረ አካል ክፍል አይደለም። እንዲህ በግልጽ የምናገረው ደስ እያለኝ አይደለም። እንዲህ አይነት አስተሳሰብ ቤተ ክርስቲያን ውስጥ ገብቶ ብዙዎች ይህንን practice እያደረጉት ስለሆነም ባለትዳሮች ሳይቀር ማለት ነው። እና ብዙ አጸያፊ ተግባሮችን እየሰማን ነው even በአማኞች መካከል። እና ተፈጥሯዊ እንደሆነ ይህንን አካል ክፍል ለሴክስ መጠቀም በጣም ትልቅ ትልቅ ውሸት ነው። እና ያ አካል ክፍል ለዓይነ ምድር መውጫ ነው፣ exit ነው። እንደው ባለማዊ logic እንኳን በ exit ሰው entry ን አያደርግም። በቃ exit ከሆነ exit፣ በመውጫ አይገባም። እና እግዚአብሔር ለወሲብ ብሎ የፈጠረው ተፈጥሯዊ የወሲብ አካል በዓላማ እግዚአብሔር ዲዛይን ያደረገው፣ ለዚህ ዓላማም ደግሞ እንዲመች ተደርጎ የተሰራ አካል ክፍል አለ። እነሱ ግን ያንን ከመጠቀማቸው የተነሳ ፊንጢጣ ላይ ከፍተኛ ችግር እየተከሰተ እንደሆነ እኔም እንደ ሐኪም ታዝቤያለሁ። ለኪንታሮት በሽታ ይዳረጋሉ። አልፎ ተርፎም ለፊስቱላ ለሚባለው በሽታ ይዳረጋሉ፣ በከፍተኛ ደረጃ ማለት ነው። ይህን ስል ፊስቱላና ኪንታሮት ያለው ሁሉ ሰዶማዊ ነው እያልኩ አይደለም። ሁሌም ይህንን ማረጋገጫ መስጠት ስላለብኝ፣ ግን እነሱ ጋር በከፍተኛ ደረጃ ይከሰታል። ያ ብቻ አይደለም፣ የአንጀትና የፊንጢጣ ካንሰር ያመጣል። የፊንጢጣ ወሲብ ወሲብ ብዬ ልጠራውም አይገባም፣ እርኩሰት ነው። እና ያንን ተግባር የሚፈጽሙ even በወጣት እድሜ ለካንሰር ተጋላጭ እየሆኑ ነው እኛም ሀገር። ለምን? በዛ አይነት ንክኪ የሚተላለፍ ቫይረስ አለ፣ herpes simplex የምንለው ቫይረስ፣ እና ያ ደግሞ በሂደት ለካንሰር አጋላጭ እንደሆነ ጥናቶች አረጋግጠዋል። ስለዚህ ተፈጥሯዊ አይደለም፣ ተፈጥሯዊ ያልሆነ። እና ሌላው ግብረ ሰዶማውያን ይህን ስናገር ያው አድማጮቼ ሊከብዳቸው ስለሚችል ያው የሰሚዎችን ጥንቃቄ እጠይቃለሁ፣ ግን መገለጥ ስላለበት ነው። ግብረ ሰዶም ከሰገራ ጋር በጣም ቅርብ የሆነ ህይወት ነው እና ያን የሚበሉ አሉ። በዛ ህይወት ውስጥ ያሉ በርካቶች እርካታ ለማግኘት ብለው ሰገራ የሚለቀለቁ አሉ። እንደገናም ሽንት የሚጠጡ አሉ። እና እነዚህ ሁሉ ለከፍተኛ የጤና ችግር ትውልዱን ይዳርጉታል። ፊንጢጣ መላላስ የሚባል ልምምድ አላቸው እና በዛ ሂደት በምላሳቸው ሰገራ ይልሳሉ። እና ይሄንን ህይወት በሽታ ካላመጣ ይሄ ህይወት ምን በሽታ ሊያመጣ ይችላል? እና ለብዙ የጤና መታወክ ይጋለጣሉ። እና የአንጀት መቁሰል፣ አሁን ይሄ gay bowel syndrome የምንለው አለ። አንጀታችን ግድግዳ ለወሲብ ለሴክስ የተፈጠረ ስላይደለ እዛ ላይ ዘር ፈሳሽ ሲፈስ የተለያዩ ተዋሲያን አንጀታችንን ያጠቁታል እና ይቆስላል፣ ለኢንፌክሽን ይዳረጋል። እና አሁን አገራችን ውስጥ አንድ በተለይ ሰዶማውያኑ መካከል ያለ አባባል አለ። በቃ እኔ ምን ላድርግ ይበላኛል፣ አንጀቴ ውስጥ የተፈጠረ እጭ አለ። ያንን እጭ በቃ ማስታግሰው በዛ በኩል ሴክስ በማድረግ ነው እና ያ ትል ሁሌ sperm ይፈልጋል። እንግዲህ ከነሱ አንደበት የሰማሁትን ነገር ነው የምነግርሽ። እና ከዛ የተነሳ በየቀኑ መደረግ እንዳለባቸው ያስባሉ። ራሳቸውን ለዛ አይነት life አሳልፈው ይሰጣሉ። ደግሞ ይደፍሯቸውና በቃ ከዚህ በኋላ እንዲህ ካልተደረግ አንጀት ተበጣጥሶ ትሞታለህ ብለው ያስፈራሯቸዋል። ይሄ ውሸት ነው፣ ውሸት ነው። አንጀት ውስጥ የሚፈጠር እጭ ወይም ትል የለም። የወንድ sperm የሚበላቸው አንጀታቸው አካባቢ ወይም ፊንጢጣቸው አካባቢ የሚበላቸው ምክንያቱ ምንድን ነው? አንደኛው ኢንፌክሽኑ ነው። እዛ አካባቢ የሚፈጠረው ቁስለት የሚፈጥረው ኢንፌክሽን ለዛ አይነት ስሜት ይዳረጋቸዋል። ሌላው ግን እንደ መንፈሳዊ ሰው በግልጽ መናገር የምፈልገው መንፈስም ነው፣ ክፉ መንፈስም ነው። እና ለእኔ አሁንም ደግሜ የምናገረው ግብረ ሰዶም መንፈስ ነው። በጌታ በኢየሱስ ስም ተገስጾ የሚወጣ መንፈስ ነው። Practically ያየነው ነገር ነው እና መታለል የለብንም። Sexual rights የሚሉን ነገር ጋኔን ነው እና ይሄንን ደግሞ የማስወጣት ተልእኮ ያላት ቤተ ክርስቲያን ነች። ቤተ ክርስቲያን ይሄንን ለዓለም ማሳየት ይጠበቅባታል። አጋንንት ማስወጣት የተወሰኑ ተቀቡ የተባሉ ሰዎች ስራ አይደለም። በጌታ ያመኑ ሁሉ አጋንንትን ያስወጣሉ። ክብር ለጌታ ይሁን። ስለዚህ ይህን መልእክት የሚሰሙ ሁሉ ስራ አለብን፣ እንነሳ። ከሰዎች ህይወት እነዚህን መናፍስት በጌታ በኢየሱስ ስም የማስወጣት ስራ አለብን። ፖርኖግራፊ መንፈስ ነው። በጌታ በኢየሱስ ስም ተገስጾ ጮሆ የሚወጣ spirit ነው እንጂ ፊልም አይደለም። Masturbation ም እንደዛው። እና ቤተ ክርስቲያን ይህን ተልእኳን ስለተወች ነው አሁን ዓለም የራሷን ideology ዘመናዊ አስተምህሮ አድርጋ ያመጣችብን። United Nations፣ ዩኔስኮ፣ ዩኒሴፍ፣ WHO አሁን ይህንን እየሰበኩን ነው። Sexual right, reproductive health and rights እያሉን እና ያንን ደግሞ ካልተቀበላችሁ እንደ ሀገር ገንዘብ አይሰጣችሁም እየተባልን ነው። እና ለዚህ መድኃኒቱ እኛ እጅ ነው፣ ቤተ ክርስቲያን ጋር ነው ያለው። ቤተ ክርስቲያን ተነስታ demonstrate ማድረግ አለባት። ጳውሎስ እንደሚለው በቃ መንፈስን በመግለጥ፣ with demonstration of power፣ መንፈስንና ኃይልን በመግለጥ ለዓለም ይሄ ነገር መንፈስ እንጂ right አይደለም ብላ ማሳየት አለባት። አንድ ነገር ጨምሬ ወደ አንቺ ልምጣ። ብዙ አወራሁ። ይህን ማውራት ከጀመርኩ አላቆምም። ይቅርታ በጣም። በመጀመሪያው ክፍለ ዘመን እነ ጳውሎስ ጌታችን በመጣ ጊዜ ግብረ ሰዶም በጣም በቃ የተስፋፋ ህይወት ነበር፣ rampant ነበር። በዛን ዘመን የነበሩ ቄሳሮች አብዛኞቹ ግብረ ሰዶማውያን ነበሩ። እነ አውግስጦስ፣ እነ ኔሮ መጥራት ይቻላል። ምናልባት ከ10 ምናምን መካከል 12ቱ ያህል ግብረ ሰዶማውያን ነበሩ። እና በሮም እና በግሪክ culture ውስጥ ይሄንን ማድረግ ተፈጥሯዊ ነው እና በዛ system ውስጥ ነው ወንጌል የመጣው። ሌላው አይነት እርኩሰትም እንደዛው የጎረመሰ ወንድ ልጅ ሴተኛ አዳሪ ጋር ሄዶ ካልመጣ እንደ ወንድ የማይቆጠርበት system ውስጥ ነው እነ ጳውሎስ ይህንን የወንጌል ብርሃን ይዘው የወጡት ሐዋርያት። እና ያ system ምን ያህል እንደተዋጋቸው እናውቃለን፣ እስከ ሞት ድረስ እነ ጳውሎስን፣ እነ ጴጥሮስን፣ ሌሎችንም ሐዋርያት ከእነሱም በኋላ የነበሩት። እና ትልቅ ስደት የተነሳው ከዛ የተነሳ ነው። ምክንያቱም ከዛ system ጀርባ መናፍስት አሉ የሚመለኩ፣ እነ አፖሎ፣ እነ አፍሮዳይት፣ እነ አርጤምስ፣ እነዚህ ሁሉ የዚህ ህይወት አቀንቃኞች ናቸው። ማለት ከነዛ ሰዎች ጀርባ ከቄሳሮቹም በዛ ዘመን ይህንን አጀንዳ ሲፈጽሙ ከነበሩ፣ ሲያስፈጽሙ ከነበሩ ጀርባ የሚሰሩ፣ ቤተ ጣዖት ተሰርቶላቸው የሚመለኩ፣ እነዚህ ለእነሱ የሚቀርብ መስዋዕት ነበር ይሄ እርኩሰት ማለት ነው።
ለአጋንንቱ ዓለም፣ ለጨለማው ዓለም የሚቀርብ መስዋዕት ነበር። እና ደስ የሚለው በዛን ዘመን የነበሩ ክርስቲያኖች ያንን system እስከ ሞት ድረስ ተዋግተው ወንጌልን ብርሃን አብርተው አሸነፉት። ክብር ለጌታ ይሁን። ብዙዎች ሕይወታቸውን ሰጥተው በ300 ዓመተ ምህረት የሮም መንግስት ራሱ ክርስቲያን ነኝ ብሎ እስኪል ድረስ ማለት ነው። እና አሁን ያኔ የተሸነፉ መናፍስት ናቸው። በወንጌል የተረቱ መናፍስት ናቸው። ዛሬ ደግሞ በሌላ የሮም system የተገለጡት በ United Nations፣ በአውሮፓ ህብረት፣ በአሜሪካ መንግስትም ተተግነው ብቅ ብለው አሁን sexual rights፣ reproductive rights ተብሎ የመጣው ሌላ አይደለም። Same spirit። ሰዎቹ ሞቱ እንጂ መናፍስቱ አልሞቱም። ወንጌል አሸንፏቸው ነበር። አሁን ግን ህይወት ዘርተው በ system ኡ እንደገና ብቅ ብለዋል። እና አሁንም የምታሸንፋቸው ቤተ ክርስቲያን ነች። ይሄ ነው መልእክት። ሌላ መድኃኒት የለም። በክርስቶስ አምነው የዳኑ፣ በቅድስና ለመኖር የተጉ የክርስቶስ ኢየሱስ ልጆች ናቸው ይህንን system destroy ለማድረግ ተልእኮ የተሰጣቸውና ይህንን አገልግሎት ለማገልገል፣ ይህን ብርቱ ሰልፍ ለመዋጋት እስከ ሞት ድረስ በቃ ቆርጠው የተነሱ ብዙዎች ዛሬ ለጌታ ያስፈልጉታል።
እውነት ነው። አካላዊ ጉዳቶቹ እንግዲህ የገለጽክልን በጣም አሳሳቢና የእውነት ዘግናኝ ነው። አንድ ቪዲዮ ላይ እንደውም ስትናገር ስሰማህ ሰገራ መቆጣጠር ስለማይችሉ የሽንት መጠበቂያ ለልጆች የምናደርገውን እሱን አድርገው እስከ መሄድ ድረስ ያደርሳል። መቼም ሰዎች መጀመሪያ ግን ይሄን ነገር ሲለማመዱት እዛ ደርሳለሁ ብለው የሚያስቡ አይመስለኝም። አንድ በጤነኛ አእምሮ ያለ ሰው ከ3 ከ4 ዓመት በኋላ ዳይፐር አድርጌ ለመሄድ እፈቅዳለሁኝ ብሎ ወደ እንደዚህ አይነት ልምምድ የሚገባ አይመስለኝም። እና እንዴት ነው ሰዎች ግን ወደ ልምምዱ የሚገቡት? ይሄንን ፍጻሜውን ባለማወቅ ነው ወይንስ በምንድን ነው?
ያው ካነሳሽው ዘንዳ እውነት ነው። እኛም ሀገር ዳይፐር የሚጠቀሙ በርካቶች አሉ። ለHIV ኤድስ ተጋላጭ ያደርጋል። ሄፓታይተስ ቫይረስ በከፍተኛ ደረጃ እንዳውም ከተቃራኒ ጾታ ይልቅ ዋነኛ የHIV ኤድስ መተላለፊያው በተመሳሳይ ጾታዎች መካከል የሚደረግ እርኩሰት ነው። እና እኛ ሀገር አሁን HIV burden ኡ እየጨመረ የመጣበትም አንዱ ምክንያት እሱ ነው። እና ሰዎች ወደዚህ ህይወት ሲገቡ እንዳልኩሽ ተታለው ነው የሚገቡት። ወይ ተደፍረው ነው ወይ ደግሞ ፍቅር ስላጡ ከቤት ያንን ፍቅር፣ ያጡትን ፍቅር ማለት ነው፣ ለማግኘት ከሌላ በእድሜ ከሱ ከፍ ካለ ጋር በቃ ግንኙነት ይጀምራል። በሂደት የሚያሳዝነው ነገር እንዲህ አይነት ልጆች ደግሞ ግብረ ሰዶማውያኑ ለይተው ያውቋቸዋል እና ልጋብዝህ፣ ላጫውትህ፣ እንዲህ እናድርግ ብለው ወስደው ይደፍሯቸዋል። በቃ ወደዛ ህይወት ይገባሉ። እና ሌሎች ግን ፊልም በማየት የሚገቡት ደግሞ even ባለትዳሮቹ፣ በተለይ ወንዶች ወደዚህ life ከገቡ በኋላ ሚስትም እያላቸው ይህንን ህይወት የሚኖሩ አሉ። እና አማራጭ የወሲብ መንገድ እንደሆነ እያሰቡ ማለት ነው። እና ያንን ደግሞ መጥተው ሚስታቸውም ላይ የሚለማመዱ እንዳሉ እናውቃለን። እና ሚስቶች እምቢ ሲሉ የሚደፍሩ ሁሉ አሉ። እና እንደ ቀልድ የተጀመረ ነገር ነው በኋላ ችግር ውስጥ የሚጨምራቸው። ግን የዚህ አጀንዳ አራማጆች አደጋ እንዳለው እያወቁ፣ አክቲቪስቶቹ ማለት ነው፣ እያወቁም ነው ይሄን ነገር promote የሚያደርጉት እንጂ ችግር እንዳለው በርካታ ጥናቶች አረጋግጠዋል።
አሁን በጣም promote እየተደረገ ያለና ባለፈው ጊዜም አንተ አንዳንድ እንቅስቃሴዎችን አድርገህ እኛም የዛ እንቅስቃሴ አካል ሆነን ነበርና ይሄ የተቀናጀ የወሲብ ትምህርት የሚባል ነገር ምንጩ ከየት ነው? አላማውስ ምንድን ነው?
በጣም ጥሩ ጥያቄ ነው ያነሳሽው። ደግሞ አመሰግናለሁ የዛ campaign ወይንም ዘመቻ አካል ስለነበራችሁ፣ አንቺንም አብረውሽ የሚያገለግሉትንም ማመስገን እወዳለሁ። እና ሁሉን አቀፍ የወሲብ ትምህርት ወይንም ደግሞ comprehensive sexuality education የሚለው ጽንሰ ሀሳብ የመጣው ከሌላ አይደለም። የዚህ አጀንዳ በጣም ማለት የግብረ ሰዶም አጀንዳ ምክንያት የሆነ ሰው አልፍሬድ ኪንሲ የተባለ፣ ዛሬ በሕይወት የለም፣ ከሞተ ወደ 80 ዓመት ይጠጋል። ይሄ ሰው ነው ግብረ ሰዶም ተፈጥሯዊ ነው ብሎ ዓለምን ለመጀመሪያ ጊዜ በሳይንሳዊ ምርምር ሽፋን የዋሸ ማለት ነው። መጽሐፍ ጽፎ Sexual Behavior in the Human Male የተባለ መጽሐፍ ጽፎ በዛ መጽሐፉ ላይ 10% የሚሆኑ አሜሪካውያን በተፈጥሮ ግብረ ሰዶማዊ ዝንባሌ ያላቸው፣ በትንሹ 10% የሚል መረጃ፣ እንዲህ የማደርገው ወድጄ አይደለም። ብዙ ውሸት ተማሩ በተባሉ ሰዎች እየተነገረ ነው ትውልዱ እየጠፋ ያለው። እና ይሄ ሰው ዛሬ በሕይወት ቢኖር ፍርድ ቤት መቅረብ ያለበት ደፋሪ ነው። ግን እስከ ዛሬ ታዋቂ ተመራማሪ ሳይንቲስት ተብሎ ነው የሚከበረው አልፍሬድ ኪንሲ። ትውልድን ያጠፋ፣ ልጆችን ይደፍር የነበረ፣ አራስ ልጆችን የደፈረ ሰው ነው። በሳይንሳዊ ምርምር ሽፋን ውስጡ ያለውን የርኩሰት ረሃብ ለማርካት በሚል ከእንስሳ ጋር የሚተኛ፣ እንደገና ሚስትን ከጓደኞቹ ጋር የሚቀያየር የነበረ እና scientific research ሰራለሁ፣ ፖርኖግራፊን የጀመረ ሰው ነው ሲጀመር፣ ብልግና ፊልምን መቅረጽ። እና ይሄ አይነት ሰው ነው ለአሜሪካ ሕግ መቀየር ምክንያት የሆነው። አሜሪካ በኦባማ ዘመን ሕጓን ስትቀይር የኪንሲ ምርምሮች ተጠቅሰው ነው፣ ምርምሮች። እና በጣም በጣም አሳፋሪ ነገር ነው ሰርቶ ያለፈው። እና እንዳልኩሽ ወንጀለኛ ነው፣ ህፃናት ደፋሪ ነው። እንደገና ደግሞ ግብረ ሰዶማዊ አክቲቪስት ሆኖ the father of homosexual revolution ይባላል። እሱ የዘራው ዘር ነው ዛሬ በትምህርት ስም፣ በጾታ ትምህርት ይሉታል፣ life skill based sexuality education ይሉታል፣ comprehensive sexuality education፣ ያው ስንተረጉመው ሁሉን አቀፍ የወሲብ ትምህርት ተብሎ፣ የእሱ ደቀ መዝሙር የሆነች ሴት ነች። የ Planned Parenthood መሪ የነበረች ሴት እሷ ነች የእሱን ideology SIECUS የሚባል የ Sexuality Education Council of the United States ተብሎ የሚባል ድርጅት የእሱን ideology በዚህ ሴት አማካኝነት፣ ሜሪ ካልደሮን የምትባል ሴት ነች፣ የኪንሲ ደቀ መዝሙር ነኝ ብላ የምትናገር፣ ማለት በአደባባይ እንኳን ብልግናን ሳትፈራ የምታወራ ሴት ማለት ነው። PhD ስላላት ዶክተር ሜሪ ካልደሮን ትባላለች። እሷ ነች SIECUS በሚባለው ድርጅት አማካኝነት ከዩኔስኮ ጋር ሆነው፣ ይሄን በደንብ እንዲሰማልኝ እፈልጋለሁ። ከዩኔስኮ ጋር ሆነው International Guideline for Sexuality Education የሚባል manual ይዘው ብቅ አሉ። ያው በምሄድበት ስፍራ ሁሉ ያው ሙግት እንደምሟገት ነው ማስበው፣ ማለት የጌታን ሙግት። እና ለዚህ ነው መረጃዎች ይዤ የምመጣውና ይሄ ነው International Technical Guidance for Sexuality Education። ማን ነው ያዘጋጀው? ዩኔስኮ። ዩኔስኮ ማለት ያው ሁላችንም የምናውቀው የ United Nations agency ወይም አንዱ ድርጅት ነው እና በዚህ ድርጅት የተዘጋጀ manual ነው እና an evidence informed approach ይላል። እና አብረውት ደግሞ እነማን አሉ? UNAIDS እዚህ ጋር አለ፣ UNFPA፣ ዩኒሴፍ ሁሉ አብረውት በመተባበር ያዘጋጁት document ነው። እና የዛ ሰው ጽንሰ ሀሳብ፣ የአልፍሬድ ኪንሲ ጽንሰ ሀሳብ ነው ስጋ ለብሶ እዚህ ውስጥ የመጣው። እና እዚህ መጽሐፍ፣ እዚህ እንግዲህ technical guidance ይሉታል። እዚህ መጽሐፍ ውስጥ ነው ግብረ ሰዶማዊነት ተፈጥሯዊ እንደሆነ፣ ለልጆች በትምህርት መልክ እንዲሰጥ፣ ጾታ ወንድና ሴት ብቻ እንዳልሆነ፣ gender የሚባል ideology እንዳለ በግልጽ ተጽፎ መጀመሪያ ብቅ ያለው ማለት ነው። እና ይህንን ተመርኩዘው ደግሞ ወደ አፍሪካ ሲመጡ የዛሬ 10 ዓመት ገደማ፣ አሁን 11 ዓመት ገደማ ሆኖታል። ዶክተር ቴድሮስ እዚህ በነበረ ጊዜ ማለት ነው፣ የጤና ሚኒስቴር ከዛ ደግሞ የውጭ ጉዳይ ሚኒስቴር በነበረበት ጊዜ የጤናና የትምህርት ሚኒስትሮቻችን South Africa ኬፕታውን ላይ ሄደው 20 የአፍሪካ ሀገራት፣ Eastern and Southern African Ministerial commitment የሚባል ይዘው መጡ። On sexuality education ምን ማለት ነው? ይሄንን ጽንሰ ሀሳብ በአፍሪካ ለመተግበር በዩኔስኮ፣ በ UNFPA፣ በ UN agencies አማካኝነት እነ WHO ም አሉበት። ያንን አጀንዳ ለመተግበር 20 አፍሪካ ሀገራት ውስጥ ኢትዮጵያን ጨምሮ ማለት ነው አጀንዳ ቀርጸው ተፈራርመው መጡ እና ያንን 75% ትምህርት ቤቶች ላይ እንተገብራለን በሚቀጥሉት 10 ዓመታት ብለው ተፈራርመው መጥተዋል። እና ያ ነው አሁን በየትምህርት ቤቶቻችን በ curriculum ደረጃ እንዲሰጥ ከፍተኛ ጫና እየተደረገ ያለው። እና በተለያዩ ጊዜያት ይህንን ጉዳይ እግዚአብሔር እየረዳን ስንቃወም፣ ጉዳዩም ደግሞ ተግባራዊ እንዳይሆን እግዚአብሔር በረዳን መንገድ ሁሉ blocked እንዲሆን ስናደርግ የነበረው እና ጌታ ረድቶናል። ክብሩ ሁሉ ለእርሱ ይሁን። እና ከአንድም ሁለት ሶስት ጊዜ ሙከራ ተደርጎ የቅርብ ጊዜ 2019 ላይ ነው በፈረንጆች እና already curriculum ውስጥ ሊገባ framework ሁሉ ተዘጋጅቶ ለአንደኛ ክፍል ተማሪ gender ምን ማለት ነው ተብሎ ትምህርት ሊሰጠው ማለት ነው ኢትዮጵያ ውስጥ የ7 ዓመት ልጅ እና the difference between biological sex and gender ተብሎ ለ grade 1 imagine። እና እንዲህ አይነት ጥፋት ሊሰራ ሲል ያው ያም በብዙ campaign ሊቆም ችሏል። ያ ግን ሳያበቃ፣ ማለት ያ ሳያንሳቸው ደግሞ እንደገና አሁን በኢኮኖሚና የንግድ ትብብር ስምምነት ውስጥ ተካቶ በአውሮፓ ህብረት አማካይነት ይሄው በስም ተጠቅሶ ማለት ነው፣ እዛ የንግድና ኢኮኖሚ ትብብር ስምምነት ውስጥ ማለት ነው፣ ኢትዮጵያ ይህንን መፈረሟን ስንሰማ ከፍተኛ የህዝብ እንቅስቃሴ እንዲፈጠር ጌታ ረዳን እና ሁሉም ሃይማኖቶች በዚህ ጉዳይ ተሳትፈው በተለይ ዋናውን ሚና የተጫወቱት የሙስሊም እምነት መሪዎች ናቸው እና በዚሁ አጋጣሚ ማመስገን እወዳለሁ። እና ጠቅላይ ሚኒስትራችንንም ፊት ለፊት በዚህ ጉዳይ ሲጠይቁ የሰማሻቸው ከቤንሻንጉል የመጡ የእስልምና እምነት መሪ ናቸው እና ታላቅ አክብሮት አለኝ ላደረጉት ስራ። እና እግዚአብሔር እነሱንም ተጠቅሞ ይህንን ነገር ጠቅላይ ሚኒስትራችን ፊት ቃል እንዲሰጡበት አድርጓል። ማለትም እውነት ይሄ ነገር ተፈርሟል፣ ግን ተፈረመ ማለት ፓርላማ ላይ ይጸድቃል ማለት አይደለም። እንዲህ አይነት ችግሮች ካሉት አይጸድቅም ብለው እንግዲህ ሲናገሩ ሰምተናል። ያንን ቃል አምነን እንጠብቃለን እና ማለት ትልቅ ርብርብ አለ ኢትዮጵያ ላይ። ለምን ኢትዮጵያ ላይ ይሄ ነገር ተሳካ ማለት አንደኛ ኢትዮጵያ ሰው አይወጣላትም ማለት ነው። ማለት በ sexual immorality ወይም በወሲባዊ ርኩሰት የተበላሸ ትውልድ አምራች ዜጋም አይሆንም። ነጋ ጠባ የሚያስበው ስለ ሴክስ ነው። ለተለያየ addiction የተጋለጠ ይሆናል እና ኢትዮጵያ አታድግም። የ depopulation ም አጀንዳ ነው። የህዝብ ቁጥር መቀነሻ፣ ወንድ ከወንድ ተጋብቶ መቼም ዘር ሊቀጥል እንደማይችል ያውቃሉ። ስለዚህ ያለን ደግሞ ትልቅ asset ህዝብ እንደሆነም ይታወቃል። ስለዚህ ነው ትልቅ ትኩረት ያላቸው ኢትዮጵያ ላይ። ያ ብቻ አይደለም፣ ኢትዮጵያ ላይ ከተሳካላቸው አፍሪካንም በዚህ አጀንዳ መድረስ ይፈልጋሉ እና ዋና እንቅፋት ኢትዮጵያ ነች በብዙ ነገር ለዚህ አጀንዳቸው አለመሳካት። እና አሁን አድማጮቼን የምለምነው የእኛ ኢትዮጵያውያን በዚህ ጉዳይ ያለን አቋምና ተጋድሎ ለአፍሪካም ጭምር የሚተርፍ ስለሆነ አፍሪካንም የመጠበቅ አደራ ነው። ሌላው ደግሞ ጌታ የገባልን የተስፋ ቃል አለ፣ ምድራችንን እንደሚጎበኝ በወንጌል እሳት፣ በተሃድሶ እሳት። እና ይሄን እየሰማን ያደግነው እና ሰይጣን ያንን የሚያውቃል እና የሚያኮላሽበት አንዱ መንገድ ይሄ ስለሆነ ነው በቃ በዚህም በዛ የሚያዋክባት ሀገራችንን። እና ግን አሁንም እናምናለን የወንጌል እሳት ከኢትዮጵያ ይነሳል፣ የተሃድሶ እሳት ከኢትዮጵያ ይነሳል። ቤተክርስቲያን እንደዚህ ሆና አትቀርም እና ኢየሱስ ስም ገኖ ይወጣል እና ለዓለም ሁሉ የወንጌልን ብርሃን ይዘው የሚወጡ የኢትዮጵያ ልጆች አሉ። ለአፍሪካ፣ ለ Middle East፣ ለ Far East፣ ለአውሮፓ፣ ለአሜሪካም ጭምር። እና ነገሩ ሰፊ ነው፣ እንደው በአጭሩ ላስቀምጠው ብዬ ነው። እና በዚህ መልክ ነው ነገሮችን እነሱ የሚሰሩት፣ ማለት የመናፍስት የጨለማው ዓለም የ antichrist ኡ አጀንዳ እንደሆነ ሊታወቅ ይገባል።
ወደ መፍትሄ ሀሳቡ ስንመጣ ይህንን ርዕስ ሳንዘጋው ቅድም ቤተ ክርስቲያን ወንጌልን ከዚህ አንጻር መስበክ አለባት። የተወገዘ እንደሆነ በመድረኮቿ እየኮነነች መንገር አለባት። መንግስትም ደግሞ እንደነዚህ አይነት ስምምነቶችን ባለመፈረም ኃላፊነቱን መወጣት እንዳለበት አስታውሰህናል። እንደ ግለሰብስ እንደ ቤተሰብስ ይህንን ነገር ከመከላከልም አንጻር ደግሞ ከማጥፋትም አንጻር ምንድን ነው ማድረግ ያለብን? ብዙዎቻችን አሁን ቅድም አንተ ስትናገረው እየደነገጥኩ ነበር። ዝምታን እንመርጣለን፣ እንደሌለ አድርገን መካድን እንመርጣለን፣ አለማንሳት ስለዛ ነገር እንመርጣለን። የሚያነሳን ሰው እንደውም አንዳንድ ሰው ትንሽ የመቆጣትም የመገሰጽም ነገር ይታይበታል። እና እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ ምንድን ነው ማድረግ ያለብን? ውድ ተመልካቾች ውይይታችን አላለቀም። ካለን ሰዓት አኳያ ግን ወደ እናንተ መድረሱን እዚህ ላይ ያቆምና በሚቀጥለው ሳምንት የመጨረሻውን ክፍል ይዘንላችሁ እንመጣለን። መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1,000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ሕፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1,000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።